ሰላም ሰላም ቤተሰብ፣ እንዴት ናችሁልን? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የምንገኘው ከኢስታንቡል 700 ምናምን ኪሎ ሜትር ርቃ የምትገኝ ትንሽ ከተማ ውስጥ ነው። በዛ ያየነው የቀብር ስነ ስርዓት ነው ይሄ የምታዩት። እዚህ ጋር የምታዩት መኪና ለቀብር ስነ ስርዓት ብቻ የምታገለግል የአምቡላንስ አይነት መኪና ነው። ሬሳ ብቻ የምትጭን ናት። ልክ እንደ አምቡላንስ በጣም ትጮሃለች። አሁን እዛ ጋር ሬሳውን እየጫኑ ነው። ከርቀት ከአፓርታማ ላይ ሆኜ በበረንዳ ስለምቀርጽ ነው ብዙም እና ደግሞ እየፈራውም ያው ሀዘንም ስለሆነ ምናልባት ደስ አይላቸውም ይሆን ብዬ የፈራው ነው የምቀርጸው። ግን በጣም ተገርሜ ነው። ምክንያቱም የሀገራችንና የዚህን ሀገር ባህል ሳይ ልዩነቱ እና ያው አምቡላንስ የሚመስለው ሬሳውን ጭነው ወደ ቀብር ቦታ እየሄደ ነው። ህዝቡ ደግሞ እየተከተለ ነው። ሞተር ያለው በሞተር፣ መኪና ያለውም በመኪና፣ በእግረኛውም ይሁን በእግሩ ይከተላል። ባለፈው ባየው ጊዜ፣ አሁን ሁለተኛ ጊዜ ሳይ ነው። ባለፈው ሳይ በጣም ብዙ መኪና ልክ እንደ ሰርግ በቃ አምቡላንሱ ከፊት እየጮኸ በጣም እያጮኸ ይሄዳል። ሌላው ደግሞ ባለመኪኖቹ ደግሞ በመኪናቸው ልክ ኢትዮጵያ እንዴት ነው ሰርግ ሲሆን ፒፒ ፒ እያደረጉ እያጮሁ እንደሚከተሉት እንደዛ እያጮሁ ይከተላሉ፣ ወደ ቀብር ቦታ ይሄዳሉ ማለት ነው። ዛሬ ግን ያየሁት ጥቂት ሰው ነው፣ ጥቂት መኪና ነው። ምናልባት ያው እንደየሰው ሁኔታ ይለያያል እና ይሄን ይመስላል። በጣም ገርሞኝ ነው። በቃ በእንደዚህ ሁኔታ ነው የቀብር ስነ ስርዓታቸው። ኢስታንቡል ላይ እኔ ከተማ ስለሆነ ይሆን እዛ አላየውም እንደዚህ። ምክንያቱም ከተማም ስለሆነ እንደዚህ አይነት ስርዓት አይደለም መሰለኝ የሚያደርጉት። እዛ ኢስታንቡል አላየውም የቀብር ስነ ስርዓታቸውን። ምክንያቱም እዛ የህዝብ ብዛትም ስላለ እንደዚህ አይነት አያደርጉም ይሆን እንዴት ይሆን አደራረጋቸውን አላወኩም። ግን እዚህ ጋር እዚህ ሀገር ትንሽ የከተማም ስለሆነች በእንደዚህ ሁኔታ ነው በቃ የቀብር ስነ ስርዓቱ የሚካሄደው ማለት ነው። እና ይሄንን ሳይ እኔ በጣም በቃ የሀገሬን ባህል የለቅሶም ስነ ስርዓት ቢሆን የሰርግም ስነ ስርዓትም ቢሆን እያንዳንዱ የኢትዮጵያ ባህል ምን ምን ያህል ውብ እንደሆነ፣ እኔ የሀገራችን ስለሆነ ለማድነቅ ሳይሆን አገራችን ብቻ ውብ ናት። እውነት ክብር አለው። ለቅሶም ቢሆን የቀብር ስነ ስርዓቱም ክብር አለው። ሰርጉም ክብር አለው፣ ውበት አለው። Even የቡና ስነ ስርዓት ራሱ በጣም የሚያምር እኮ ነው በሀገራችን እውነት። እና ሀገራችንን እግዚአብሔር ይባርክ፣ ህዝቦቿን እግዚአብሔር ይባርክ፣ ይጠብቅልን። በያላችሁበት ሰላማችሁ ይብዛ። መልካም